የጽናት አባት ለጽናት ሳይናገሩ ወደ ከተሜው ወደ እነ ክሮቤል ቤት መጥተዋል ማለት ነው። ለጽናት ሲደወልላት አባትሽ ጠፍቷል ተብላ ነበረ የተደወለላት። ከዛም ጽናት እንግዲህ በጭንቀት ተወጥራ ነበረ። አባቴ የት ነው ያለኸው? እንደው ድምፅህን አሰማኝ፣ ይህ ምን ሆነህብኝ ነው እያለች ነበረ። የአባት ነገር እውነት ለመናገር ያስጨንቃል ማለት ነው። እና እንግዲህ ስትጨነቅ ስትጠበብ ከዛ በኋላ እንግዲህ ክሮቤል ጋር ሄዳ ክሮቤል ሸኘኝ፣ አባቴ ጠፍቶብኛል፣ አባቴን ፍለጋ እሄዳለሁ ስትል ነበረ። ከዛም እንግዲህ ክሮቤል እስኪ አስታውሺ አባትሽ ምናልባት ሌላ ቦታ ሄዶ ከሆነ ብሏት ነበረ። ከዛ ምን እንዳሉሽ አስታውሺ ሲላት እኔ እንደናፈኩትና መምጣት መጥቶ እኔን ማየት እንደሚፈልግ እኔም ደግሞ አትምጣ እኔ ራሴ እመጥቼ አያሃለሁ እንዳልኩትኝ ነው ብላ አስታወሰች። ከዛም በኋላ እንግዲህ የሚሆነውን እናያለን፣ ስለዚህ አትጨነቂ፣ ተረጋጊ ሲላት ነበረ። ቤት ደግሞ እንግዲህ ቤቲ በጣም ታናድዳለች፣ እውነት ለመናገር ማለት ነው። ለአንድ ሽማግሌ ተራ ነው እንዴ፣ ለተራ ሽማግሌ ነው እንዴ ስትል የምር በቃ ፊልም ራሱ አልመሰለኝም። በጣም ነው ያናደደችኝ፣ እውነቴን ነው የምላችሁና ምክንያቱም ለሰው ልጅ ክብር የሚባል ነገር አለ ማለት ነው። እና ተራ ሽማግሌ እሷ አባት እንደሌላት አድርጋ እንግዲህ እሷ ከዚህ ቤት እንድትወጣ ስለምትፈልግ ነው፣ ጽናት ከቤት እንድትወጣ ስለምትፈልግ እዚህ ያሉ ሴቶች እያሉ እኔና አንተ ሰላም አንሆንም እያለችው ነበረ ከመጀመሪያውኑ ለክሮቤል ማለት ነው። እና ጽናት እንድትወጣ ትፈልጋለች እና አባቷ ሲጨመር ደግሞ በጣም ጨንቋታል ማለት ነው። ስለዚህ ትሂድ እያለች እያስጨነቀችው ነበረ። ከዛ ውጪልኝ አላት ማለት ነው። እና እኔን እንደዚህ ትለኛለህ እያለች ተበሳጨችን ቢሆን ወጣች ማለት ነው። ከእሷ ይልቅ ግን ሶሲ በጣም ጋጠ ወጥና በቃ የምትናገረው ነገር እውነት ለመናገር በጣም የሚያስጠላ ነገር ነው ማለት ነው። እና ሶሲ አስተዳደጓም ያስታውቃል ብለዋል የጽናት አባት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ላለሁኝ ቤተሰብ ማለት ነው። ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ክሮቤል በጣም ተጨንቋል ማለት ነው። ምክንያቱም ሶሲ በዚህ በኩል እያስጨነቀችው ከቤት ውስጥ አንድ ላይ ሰብሰብ ብሎ ሲቀመጡ እንግዲህ መቀመጥ እንትን አሳጥተዋለች ማለት ነው መቀመጫ። ምክንያቱም ቀረኮ ቀረኮ እያለች ነው። ኧረ ተይ ሰው ይሰማናል እያሉ ነበረ። እንግዲህ ሜሩና የክሮቤል ጓደኛ አንድ ላይ ሆነው አራቱም አንድ ላይ ሆነው ነበረ። ከዛ እንግዲህ ያው እንዴ እናውራበት እናንተ የራሳችሁን ወሬ አውሩ እያለች ነበረ ሶሲ ማለት ነው። ክሮቤል እንግዲህ በአሁን ሰዓት ላይ በጣም ጭንቀት ውስጥ ነው ያለው። በቃ የሚያወሩትን ሁሉ አያስታውስም። አጠገባቸው ቁጭ ብሎ የሚያወሩትን ራሱ አያስታውስም። በጣም ደንግጧል። ካሁን ካሁን ትናገራለች እያለ እሷ ደግሞ ለማስፈራሪያ እንደተጠቀመች አያውቅም። ናሆም እንግዲህ ምን ሆነ ነው ብቻህን የምትቀመጠው እያለው ነበረ ክሮቤላን ማለት ነው። እና እሱም ያው በጣም ደንግጦና በአሁን ሰዓት ላይ በቃ የሚያደርገው ነገር ምን ማድረግ እንዳለበት በጣም ግራ ገብቶታል ማለት ነው ክሮቤል። እንግዲህ በዚህ በኩል እኔ አርግዣለሁ period ኤ ቀርቷል እያለች በየጊዜው ትጨቀጭቀዋለች። ከዛም ደግሞ ሌሎች ሰዎች እንዳይሰሙ ይሸማቀቃል ማለት ነው ክሮቤል። ሁሉ ነገር እንግዲህ ያው ግራ የሚያጋባ ነገር ሆኗል። እዛ ቤት ውስጥ ይጨንቃል። እናም ቤቲ እንግዲህ እነዚህ ሁሉ ሴቶች ከቤት እንዲወጡ እያለች ነው ማለት ነው። ጽናትም እንድትሄድ ፈልጋ ነበረ። ክሮቤል ግን እዚህ ቤት ነው ማረፍ ያለባቸው እያለ እምቢ ብሏታል ማለት ነው። ጽናት እንግዲህ ቤት እከራይለታለሁ፣ ቤት ተከራይቼ ቢሆን ይሻላል እንጂ እዚህ የታውቃለህ፣ ሶስም እንደዛው ቤትም እንደዛ ናቸው፣ እንዴት አባቴ እንዲያስከፉብኝ አልፈልግም እያለችው ነበረ። ክሮቤል ግን የሚሆነውን እናያለን እንጂ አባትሽ የትም አያርፉም፣ እዚሁ ማረፍ አለባቸው ብሏል ማለት ነው። ለናሆምም ጽናት በጣም ታሳዝናለች፣ ስለዚህ አባቷ እዚህ ማረፍ አለበት እያለ እያወራው ነበረ። ግን ደግሞ ጨንቆታል። ሶሲና ቤቲ እያሉ እንዴት አባቷን እዚህ ቤት ውስጥ መኖር እንደሚችል በጣም ተጨንቋል ማለት ነው። በተለይ ናሆም እንዲህ አብደሃል፣ እንዲህ አንተ እንዴት እንደዚህ ታደርጋለህ? እቺ እብድም እያለች ቤቲ ቤቲ ናት፣ ስለዚህ እንዴት እንደዚህ ታደርጋለህ እያለው ነበረ። ከዛ አሁን እንግዲህ ቁጭ ብዬ የጽናትን አባት መጠበቅ ነው እያለ ነበረ። በሌላ በኩል ደግሞ ያው ቤቲ አንተ ሁሌም ሰዎችን እየሰበሰብክ ቤት ውስጥ እያጎርክ ነው፣ እነዚህ እቺ ከውጭ ሀገር አርፋለሁ ብላ መጣች እና አሁን ደግሞ የእነሱ የጽናትን አባት አምጥተህ እዚህ ልታስቀምጥ ነው ወይ እያለች ብዙ ነገሮችን እየተናገረችው ነበረ። እውነት ለመናገር የሰው ልጅ ክብር አለው ማለት ነው። ፊልም ባይሆን ኖሮ የምር ያው ማጥረግረጋችን አይቀርም ነበረ። ቤቲና ሶሲ በቃ አላደል ለትልቅ ሰው ቢያንስ እንኳን እድሜው ከፍ ላለ ሰው ይሆናል አይደል አክብሮት ቢሰጡ ደስ ይላል ማለት ነው። ለተራ ሽማግሌ ስትል የምሬ ነው የምላችሁ። ፊልምም ቢሆን በጣም በቃ አለ አይደለ ጋጠ ወጥነትን ለሰው ልጅ ክብር እንዳሌለው ስለሚያሳይ ብቻ አስተማሪ ነው እንትኑ ማለት ነው። ምክንያቱም ድራማው አስተማሪ ነው፣ ግን ደግሞ የሚያናድድ part አለው። እውነት ለመናገር እኔ የስሬ ስሌን የተናደድኩትኝ እንደዛ ስትል ቤቲ ማለት ነው። እና እንግዲህ ጽናትዬ አባቷ መጥቷል። አባቷን ስላየች ደስ ይላል እውነት ለመናገር ማለት ነው። አባቷ እንግዲህ ብዙ ነገሮችን እያወሯት ነበረ። ቤቲ አስመስላ እየተግባባችሁ ነበር። ምክንያቱም በፊት እዚህ ቤት እንዳይመጣ ለተራ ሽማግሌ ነው እንዴ ስትል ነበረ። አባቴ እኮ ነው ምንም ቢሆን ታዲያ ልትመቺኝ ነው እንዴ ስትላት ነበረ ቤቲ ለጽናት ማለት ነው። በአባቴ ከመጣሽ መምታት አይደለም ምንም ነገር ላደርግ እችላለሁኝ እያለቻት ነበረ ማለት ነው። እውነት ነው፣ አባት መከታ ነው። እና ማንም በአባት አይደራደርም። እና እዛ ቤት ውስጥ እንግዲህ ጽናት እየተሳቀቀች ነው የምትኖረው። ምክንያቱም ከክፍለ ሀገር ወደ ከተማ የመጣችው እማራለሁ ብላ ነው ማለት ነው። ለአባቷ ዋሽታን የመጣችው። በዛ ላይ ደግሞ እዚህ ሰራተኝነት እንደምሰራ አያውቅም። ስለዚህ ምስጢሬን ደብቁልኝ እያለች እየተሸማቀቀች ነው የምትገኘው። ሶሲ ሶሲ ናት፣ ቤቲም ቤቲ ናት። እንግዲህ ምስጢር ይጠብቁላታል ወይስ ይናገራሉ የሚለው ነገር ትንሽ ያሳስባል ማለት ነው። እና እንግዲህ አባቷንም ሲመጣ አቀባበል አድርገውለታል። እናም ደግሞ ጽናት እንግዲህ ያው ቤት ውስጥ ተደብቃ ትምህርት ቤት ሄጄ ነው አሁን የመጣሁትኝ እያለችው ነበረ። ከዛም ደግሞ የታለ ከሆነ ዩኒፎርምሽ ባይሽ ደስ ይለኝ ነበረ፣ ቤት በኩል ነው የገባሽው ሲላት በጓሮ በኩል ነው የገባሁት ብላ ለዛሬው ተሳክቶላት ሸውደዋለች አባቷን ማለት ነው። እሷ ግን ለአባቷ ሰርታ ልታሳልፍለት ቀና ልታደርገው ነበረ አመጣጣ የነበረው ማለት ነው። እና ለአባቷ የምትኖር እናት ጽናት ማለት ነው። ብዙ ነገሮችን እንችላለች እዛ ቤት ውስጥ ለአባቷ ስትል መታገስን ለምዳለች። እናም ደግሞ እንግዲህ የሰው ልጅ ፍቅር ይይዘዋል፣ ፍቅርም ይዟታል ከክሮቤላ ግን የራሷ ለማድረግ በጣም ከብዷታል። እናም ደግሞ ያው በብዙ ሴቶች ስለተከበበ አሁን ላይ ደግሞ ያው ሶሲ በጣም አስቸጋሪ ባህሪና አስቸጋሪ ሰው ስለሆነች እነዚህ ሁለቱን ሴቶች ያ እሱ አይፈልጋቸውም፣ እንደማይፈልጋቸው ጽናት ታውቃለች። ግን ደግሞ የራሷ ማድረግ አልቻለችም። ምክንያቱም ክሮቤል አይጨበጥም ማለት ነው። እና የጽናት አባት የተናገሩት በፊት ትዳር አሎት ወይ እያለችው የጠየቀች ነበረ። ቤቲ አግብተዋል ወይ እያለች ነበረ። አግብቼ በሳምንት ነው የፈታሁት ሲል ነበረ። እናም ያው ያጋጠሟቸውን እየነገሯት ነበረ። ለምን ነበረ የፈቱት እያለች ነበረ። ከዛም ወንድሜ ነው ብላ ነበረ ይዛ የመጣችው ቤት ውስጥ። ከዛ ያ ወንድሟ ሳይሆን ውሽሟ ነበረ አላት። ከዛም በኋላ እንግዲህ ጽናት ከእለታት አንድ ቀን ሁለቱን አንድ ላይ ታገኛቸዋለች። ከዛም በኋላ ልብሳቸውን አንስታባቸው ታቃጥላለች አለ ማለት ነው። ከዛ በኋላ እንግዲህ ብዙ ነገር እዛ ቤት ውስጥ እንደተፈጠረና እነዛ ሰዎችም እርቃናቸውን እንደሆኑ ሰው ሲመጣ እንግዲህ ቤቱ ይጨሳል ምናምን እያለ ነበረና አሪፍ ትምህርት ነበረ ሲያሳልፉ የነበረው እዛ ላይ። እዛ ጋር እንግዲህ ይሄ ለማን ትምህርት እንደሚሆን መገመት አያቅትም። ሶሲ እዛ ቤት ውስጥ እንግዲህ ያው የድሮ ቃቃ ምስቱ ነኝ እያለች እሱ ደግሞ ያው እህቴ ናት እያለ ነው። የድሮ ጓደኛው እንደሆነች ነው የሚያውቁት እንጂ ሌሎቹ እሷ እንደዚህ አይነት ሴራ እንዳሴሮችና ልጅ አሁን period የቀረ እያለች የምትጃጃለውን ነገር አያውቁም። ካወቁ በኋላ እንግዲህ ያው ቤቱ ይቃጠላል ማለት ነው። እዛ እነ ክሮቤል ቤት የሲኦል ቤት ገና ይሆናል ማለት ነው ካሁን በኋላ። የጽናት አባት ከመጡ በኋላ ግን ካሁን በኋላ ያው ምናልባት ብዙ ትምህርቶችን ይማራሉ ብዬ አስባለሁ። ምክንያቱም ሳይወዱ በግዳቸው እንግዲህ የትልቅ ሰውን ምክር ይሰማሉ ብዬ አስባለሁ። ምንም ቢሆን ሰው ከስህተቱ መመለሱ አይቀርምና የጽናት አባት ወደ እነሱ ቤት ያቀናበት እንግዲህ አንዱ ምክንያት ለጽናት ነው። ግን ቢሆንም እዛ እግዚአብሔር አንዳንድ ጊዜ ወደ ቤታችን ትላልቅ ሰዎችን የሚያመጣው በምክንያት ነው ማለት ነው። እዛ ቤት ውስጥ እነዚህ አባት ከቆዩ ደግሞ ብዙ ነገሮችን ያያሉ፣ ጋጠ ወጥ የሆኑ ነገሮችን ያያሉ። እነዛን ነገር ደግሞ ምናልባት እነሱ ካዩ ያው ሊያስተካክሉ ይችላሉ። ከትልቅ ሰው የሚያልፍ ነገር የለም። ምክርም ስለሚኖር አንዳንድ ጊዜ ደስ ይላል ማለት ነው። ውድ ቤተሰቦች እንግዲህ የጽናት አባት በመምጣታቸው ብዙዎቻችን ደስ ብሎናል ማለት ነው። ግን ደግሞ ሶሲ የተናገረችው ንግግር እንዲሁም ደግሞ ቤት የተናገረችው ንግግር እውነት ለመናገር ስሜታዊ ነው የሚያደርገው ፊልምም ቢሆን ማለት ነው። በዚህ ልክ ለትልቅ ሰው እንግዲህ እነሱን ወልዶ የልጅ ልጅ አስባችሁታል። በጣም ከባድ ነው እና በፊልምም ቢሆን ግን እንደዚህ ያለ አይደል እንደዚህ አይነት ንግግሮች የምር ይደብራሉ፣ እውነት ለመናገር ማለት ነው። አይደለም ለታላላቆች ለአባቶቻችን ለአያቶቻችን እንደዚህ አይነት ቃል ማውጣት አይደለም ከባድ ነው፣ ማሰብ ራሱ በጣም ከባድ ነው። ያው እንደዚህ አይነት ጋጠ ወጥነት ግን አለ፣ እንደ ሶሲ አይነት ጋጠ ወጥነት ኢትዮጵያ ውስጥ አለ። እና ያው የጽናት አባትን ብለዋል ማለት ነው። እውነትም ለመናገር ኢትዮጵያ ውስጥ የተወለደች አትመስልም ስትታይ እያለ ነበር። እውነት ነው፣ አትመስልም ማለት ነው። እና ሶሲ ስነ ስርዓት ብትይዢ አሪፍ ነው ብዬ አስባለሁ ማለት ነው። ፊልም እኮ ነው እንዳትሉኝ አውቃለሁ ፊልም መሆኑን። እና ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እንግዲህ ያው እዚህ አባቷ ስለመጣ ደስ የሚል ነገር አለው። ከዛ በኋላ እንግዲህ እዛ ቤት ውስጥ ምን እንደሚፈጠር መገመት አያቅትም። እያንዳንዷን ነገር ቤት ስለሚውሉ ለ3 ቀን የተባለው ከዛም በላይ እንግዲህ ሊቀመጡ ይችላሉ። የጽናት አባት ማለት ነው። ጽናት ደስ ብሏታል አባቷን ስላገኘች። እናም ደግሞ ኪሩና ናሆም ደስ የሚል ጥንዶች ሆነዋል ማለት ነው። በጣም የሚጫወቱ አይነት ሆነዋል። እንግዲህ አብረን የምናየው ይሆናል። መልካምን ሁሉ ተመኘውላችሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ ውድ ቤተሰቦቼ።